ነይ ነይ ነይ።
ወጥ ላመጣልሽ እኮ ነው።
ምንድን ነው እንጀራ? ዛሬ ደግሞ ምን አይነት እንጀራ ነው የጋገርሽው?
ወይ ጀመረ ገና ከመምጣቱ። ምንድን ነው?
ምንድን ነው የተጋገረው እንጀራ?
ባለፈው ሳሳ፣ ዛሬ ወፈረ። ምንድን ነው?
ምን አይነት እንጀራ እንደምፈልግ እኮ ታውቂያለሽ አይደል? እንዴ ምንድን ነው? እኔ እንዲህ አይነት እንጀራ ስበላ አይተሽኝ ታውቂያለሽ?
ባለፈው ምንድን ነው ያልሽው? ቢኑ ስስ እንጀራ አይበላም ወፈር አድርጊው አላልሽም?
እና ለሁለታችን የሚሆን እንጀራ ነው የምትጋግሪው። ለእሱ ወፈር ያለ ለእኔ ሳሳ ያለ እንጀራ ጋግሪ።
በእናትሽ አይጨቅጭቅኝ። ሴት አይደለሽ እንዴ? ገብተሽ መስራት ትችያለሽ።
ታውቂያለሽ እኮ እኔ ኩሽና ገብቼ እንደማልሰራ።
ጀምሪ ጀምሪ። ታናሽሽ እንጂ ሰራተኛሽ አይደለሁም።
ከእናትና ከአባታችን የተፈጠርነው እህትና ወንድም እኔ እናንተ ብቻ ነን አይደል እንዴ? እሷ ሶስተኛ ልጅ ናት። አናውቃትም፣ ከየት እንደመጣችም አናውቅም። ስላሳደጓት ብቻ ከእኛ እኩል ውርስ ልትወስድ ነው እንዴ? አንተ እንዴት ነው እያሰብክ ያለኸው?
ማለት
የተፈጠርነው እኔ እናንተ ብቻ ነን አይደል? እሷን አናውቃትም። ይሄን ታውቃለህ በስነ ስርዓት። እና ሶስት ከሆንን እኮ አሁን ንብረቱ ሲከፈል ለሶስታችን ነው የሚከፈለው። ስለዚህ እሷን እንደምንም ብለን ማለት ነው ማስመረር ማስወጣት አለብን። ምክንያቱም ከኛ እኩል ነው ልትወስድ የምትችለው። ሲቀጥል ደግሞ አሁን የተጀመረውን process ለሶስታችንም ነው። ሶስታችንም ሄደን አሜሪካ አብረን ቁጭ እንልና እዚህ ንግስት አድርገው እያኖሯት እዛ ስትሄድ ደግሞ አስበው።
አንቺ ግን እንዴት ሲያስረጂ በደንብ።
ይኸውልህ እኔ ያሰብኩት ነገር ማለት ነው አሁን ደጋግማ አስብበት የምነግርህ ነገር ከኛ እኩል መውረስም የለባትም እንደኛም እናትና አባታችን ጋር መሄድ የለባትም። እነሱ አሁን እያሰቡ ያሉት process ኡን ያስጀመሩት ሶስታችንንም ሊወስዱ ነው አይደለ? እንደምንም ማቃጠል ማለት ነው። እሷ በማታውቀው መንገድ እነ daddy ም አያውቁም። እንደምንም ማቃጠል ከዚህ ቤት አስወጣት። ከዛ እኔ እናንተ እዛ ሄደን ፈታ እዚህ የምንቃጠለውን ሰው ደግሞ እዛም ታቃጥለን እንደ ሄዳ ምን ሆነህ ነው?
እኮ እንዴት አሰብሽ ይሄን ነገር?
አንተ ደግሞ ይሄ እንዴት ይጠፋብሃል?
ፓስፖርቴ ማን ይቀርልኝ?
ስለ mood ትይዛለች እንዴ? እኛ ምን እናውቃለን ስላንቺ ፓስፖርት?
ምንድን ነው mood ምናምን ትያለሽ እንዴ? ይህን ሁሉ ከለፋሁበት በኋላ የምትቀዱት?
ምን እናውቃለን? አይጥ ሆና ላይ ቀደደ በእናትሽ።
አይጥ እንደዚህ ቀደም?
ኧረ እኛም እናውቃለን።
ምን ለማለት ፈልጋችሁ ነው? እንዴት ነው እንዲህ የምታደርጉት?
እኛ ያንቺን ፓስፖርት ጠባቂ ነን እንዴ? መባ ምን አስበሽ ነው?
እሺ ማንስ ነው ከቦርሳ ያወጣው?
ምን እናውቃለን? እውነት ነው። አይጥ ይሆን እንዲያወጣው አይጥ ይሆናል እባክሽ ከቦርሳሽ።
እዚህ ቤት ውስጥ ከኛ ከሶስታችን ውጭ ማን አለ?
ያው ምናልባት አንቺ እንዳትሆኚ።
እየቀለዳችሁ ብዬ እንዴት ነው እንዲህ የምታደርጉት? ትንሽ አታስቡ?
አሁን አልሰራም።
ሻርፒን አይተሻል እንዴ? ኤልሳ ምንድን ነው? ራሱ ነው ምን ነው? አሁን ደህና ነበርክ እንዴ? ምን ሆነህ ነው?
መድኃኒት እንትን ፓራሲታሞል ሊገዛ በቃ ከዚህ እንዴት ትቆያለሽ?
በቃ እኔ ገዛለሁ።
ቆይ
እኔ ገዝቼ እመጣለሁ። እሺ ችግር የለውም።
መሽቶብሻል። ወይ አብረን እንሂድ።
አይ እኔ ገዝቼ ልመጣ ነው። አንቺ አብረሽ ነው። አይዞሽ፣ አሁን ገዝቼ ልመጣ ነው።
እሺ በቃ ቶሎ ነይ። እሺ እንዳትቆይብን።
ደወሉ ደወሉ።
Hello፣ ወይማ እንዴት ነሽ? እግዚአብሔር ይመስገን እኛ ደህና ነን። አላችሁ? አለን ይመስገን፣ ደህና ናቸው። ወይ መባ እኮ በጊዜ አትገባም፣ አልገባችም። ይኸው አዎ መሽቷል ሰዓቱማ። ግን ያው እንግዲህ በጊዜ ነበር መጣው ብላ ነው የወጣችው። እስካሁን አልገባችም። አረ አንቺ አትጨናነቂ፣ በቃ ችግር የለም። ወይ በቃ እኛ ወተን እናያታለን።
ቆይ እኔ እደውልላት ቢሆን እኮስ?
ስልኳን ሞክር እኮ በቃ ችግር የለውም። አንቺ ምንም አትጨናነቂ። ምን ትሆናለች ብለሽ ነው?
ስልኳ አይሰራም።
እኮ እየሞከርን ነበር፣ ስልኳ ዝግ ነው፣ አይሰራም። አዎ እንግዲህ አረ አረ አንቺማ ምን ልትያት ትችያለሽ?
ጥሪ አይቀበልም ነገር።
በቃ ወይ ነገ ስትመጣ እናገናኝሽ እና ታወሪያታለሽ። ደህና ናት እኮ እሷ ለምዶባት ነው ማምሸት።
አዲስ ባህሪ አምጥታለች።
ወይ እናንተና ስልክ ውይ እንደው።
ኧረ እባክህ ልፊያ ተጀመረ በቃ።
ከዚህ ከስልክሽ ልፊያ አይሻልም እንዴ? በእናትሽ።
አንተ ምን አስበህ ነው? እንዳልነግስ አንድ ነግሻለሁ። እነግሳለሁ።
ዋ ዋ።
እነግሳለሁ።
እኔ እነግስሻለሁ።
ንግሰኝ ታውቃለህ?
እኔ እነግስሻለሁ።
እንዳልነግስ።
አንቺ
ምን እየሆናችሁ ነው?
እየተነፋ ነው።
ምን እያደረግሽ ነው?
ኧረ
ምን ሆነሽ ነው? እንደዚህ ለብሰሽ ነው የምትላፊው?
አንቺ ደግሞ ልፊያ ብርቅሽ ነው እንዴ? ወንድሜ አንዴ ምን ችግር አለ?
ልስመኝ ኧረ መድፈር ቢሆን እንጂ ምን መሳል።
ትንሽ አይደብርሽም? ቤት ውስጥ በር ዘግተሽ ከወንድምሽ ጋር
ምን ለማለት ፈልገሽ ነው?
እንዴ?
አንቺ ልክስክስ ውጭ የለመድሽን አመል በቃ በወንድምሽ ላይ።
እዚህ የለመደችውን ምን ላይ?
አንተስ ወንድማ እህቴ ወንድም አይደል?
እንዴ ልስመኝ ነበረ እኮ ለትንሽ። ኧረ ደረስሽልኝ።
ምን ሆነሽ ነው? ምን እያደረግሽ ነበር?
የምታስቢው አንቺ ግን?
አንቺ እኔ እንደዚህ ጠርጥሬሽ አላውቅም ነበር። ወንድምሽ አይደልስ?
ኧረ በስመ አብ።
ኧረ ይህች ምን አይነት ማፈሪያ ናት!
ኧረ ወይኔ።
ትንሽ አይደብርሽም? ትንሽ ስታስቢ እንኳን አይዘገንንሽም?
ምን ለማለት ፈልጋችሁ ነው እናንተ ግን?
ምን እየሆንሽ ነበር? አየሁሽ እኮ እያደረግሽ ያለሽው።
ኧረ እናንተ።
ኧረ ደረስሽልኝ። እንዴ?
ዝም ልታሳብዱኝ ነው እናንተ?
ዝም በይ በቃ ዝም በይ።
እንዴት ነው እንዲህ የምታስቡት?
ምን ማለት ነው? እያየሁሽ አትካጂኝ።
በጣም ነው የምታስጠሉት። በጣም።
የምታስጠሊው አንቺ ነሽ።
አንቺ በእናትሽ ደግሞ ምንድን ነው እስከ ስማት ነው እንደምጠብቂው?
ውጪ ቁጭ ብዬ ፈታ እያልኩባችሁ ነበር። እየሰማሁ እኮ ነው።
ታዲያ እስከ ስማት ነው እንደምጠብቂው? በእናትሽ።
ተሳክቶልናል ቢኒ ነው።
ለዛሬ
ተሳክቶልናል። የምር።
ገና ቀን ሙሉ ቀንድ ነው እናስበቅላለን።
ምን ፈልጋችሁ ነው?
ይኸውልሽ ባለፈው እንደዚህ ያደረግነው ነገር በጣም እየጸጸተን ስለሆነ ነው።
የልባችሁን ካደረሳችሁ በኋላ ጸጸተን ማለት አላችሁ።
ይኸውልሽ በጣም አናደሽኝ ስለነበር ነው። በባለፈው እያደረግሽ ያለሽው ነገር የምትሰጪኝ መልስ ምናምን በጣም ስላናደደኝ እልህ ይዞኝ ላናድሽ ብዬ ነው። በሌላ ነገር አትሰጪም።
አንተስ?
እሷ ሀሳብ አመጣችልኝ፣ ተስማማ።
እኔ ነኝ እንደዚህ እንዲያደርግ ያደረግኩት። በቃ በጣም ስላናደድሽኝ ላናድድሽ ፈለግኩ። ከዛ ለሱ ነገርኩት፣ ተስማማ።
የሰሞኑን ነገራችሁ ምንም እየገባኝ አይደለም። በጣም ግራ እያጋባችሁ ነው።
የምሬን ነው የምልሽ ውዴ፣ የምር ሌላ ምንም ነገር አስበን አይደለም። በቃ ተናደድኩ፣ ላናድድሽ ፈለግኩ። በቀል ማለት ነው። በጣም እልህ ይዞኝ
አታካብጂው በእናትሽ እንዴ። በቃ አሁን ተስማሙ እንዴ።
ጎበዝ
በቃ አሁን በቃ ዛሬ ምንም ነገር የለም። ዝም ብለን ፏ ብለን እንጠጣ በቃ። እንዲህ ማለት አይቻልም።
እንደ እኔ መጠጥ
ያው ዛሬ ነው።
ቢቀርብኝ ጥሩ ነው።
ይህ ምን ማለት ነው? ምንም አያደርግሽም እኮ።
ጠጥቼ አላውቅም ማለት በኋላ ቢያመኝስ?
ቤት ውስጥ አይደለ እንደ ያለ ነው።
ዝም ብለሽ ያዢው፣ ምንም አያደርግሽም።
ነገር ይቅርብኝ።
ቅመሹ። ቆይ ሲጀመር ምንም አያደርግሽም። መች ትቀልዳለች እንዴ?
ዛሬ በቃ ኧረ እርሺው አማምነት በቃ እንዴ ምንድን ነው ዝም ብለሽ ጠጪ።
በቃ ሆይ።
ስሚሽ ጠጥቼ አውቃለሁ።
ጠጪ፣ አያምሽም። በእውነት ቅመሹ። ጠጪ ወይ ምንም አያደርግሽም።
ይህ
የእኛ የሚያምሽ ምናምን ነገር ቢሆን እህታችን አይደለሽ እንዴ? እንዲህ አይነት ነገር እናደርጋለን።
አይ እኔ እኮ ጠጥቼ ስለማላውቅ ነው።
በቃ ዛሬ መጀመሪያ
አባይ ዝም ብለሽ ቤት ውስጥ አይደል እንደ ያለሽው ሲጀመር ዝም ብለሽ ጠጪ። ምን ያደርግሻል? እሷ እባክሽ ስክር ብላ ማውራት አትችልም። አዎ አምሽታ ገብታ በጣም ሰክራለች። አሁን ነው የገባችው።
ማም ዘፈን ዘፍነሽ።
ኧረ አትደንግጪ። ለምን ምን ትሆናለች ብለሽ ነው? የለመደችው እኮ ነው። ኧረ አለ አብረነት።
ማሚ ኧረ በእናትሽ ከአቅማችን በላይ ሆናብናለች። ይኸው በቃ ቤቱን ብጥብጥ እያደረገች ይኸው ዘፈን ከፍታለች፣ እሷም ሰክራለች።
ሄላ ኧረ ማውራት አትችልም። እንዴት አድርገሽ ነው የምታወሪያት?
አድርግላት፣ አድርግላት ነው። አዎ ራሷን አታውቅም። ያዛት። አረ ራሷን አታውቅም። እንዴት ታወሪያታለሽ? አዎ አንቺ ለዚህ ነው እንዴ ጎረምሳ ሳይቀር ነው ይዛ የምትመጣው። ባለፈ ጎረምሳ ይዛ መታ ብታይ ከቢኒ ጋር ሊደባደቡብኝ እንዴት እንደደነገጥ። ቆየች እኮ ለአንቺ አዲስ ሆኖብሽ ነው።
አቦ አሁን እየሄድን እንደውላችኋለሁ።
በቃ እንሂዳ።
እናንተ ግን ምን አድርጋችሁ ነው?
ችግር ደግሞ ምን ሆንሽ?
ምን ሆንሽ?
እህታችሁ አይደለም?
እህታችን ቤታችን ብለዋል።
ተብሏል።
እንዴት ነው በእህታችሁ ላይ የምታደርጉት?
አቦ ምንድን ነው የሆንሽው? ምን ሆንሻል? ምንድን ነው የተፈጠረ ነገር አለ?
እንዴት አጠጥታችሁ እንዴት ታደርጋላችሁ?
አቦ በእናትሽ ራስሽን የጠጣሽው። አቦ ተያት እንሂድ በእናትሽ አንቺ።
አጠጥታችሁኝ እኛ ጋትንሽ እንዴ በእጅሽ አንስተሽ ለጨለጥሽው?
ደግሞ አጠጣችሁ መልሳችሁ እንዴት ለማን ታሳዩታላችሁ?
ቀልብ አልቀርም።
ማባችን ስልክ ደወለች፣ አነሳ ነው ነገራት። በቃ።
አንተ ግን ወንድሜ ነህ፣ አንቺ እህቴ ነሽ።
ነሽ ነኝ ነሽ መሰለኝ። አንተ ግን አይደብራትም እንዴ? ከጎዳና አንስተው ላሳደጓት ስትበጣጠስ።
ድሮም አባቢና ማሚ ነው እንደዚህ ያቀበጧል። አስበሽዋል? እዛ ቤተክርስቲያን ተጥላ መገኘቷን ብታውቅ።
ለነገሩ ምን ታድርግ? ምንም ሳይጎልባት ከኛ እኩል አደገች። ጭራስ ብላ ብላ ከኛ እኩል አሜሪካ መሄድ አማራት።
እዛ ሄዳ ፊት ማለት
አስበዋል።
መቼም አይሆንም።
የማይሆን ነገር እኮ ነው የምታወራው። ቤተክርስቲያን በር ላይ ተጥላ ለተነሳችሁ ገና
ልጅ አትበይኝ። አዎ ልጅ አትበይኝ። ልጅሽ እንዳልሆንኩማ አወኩ። ልጆችሽ ነገሩ። አሁን ወላጆችን ብቻ ነው ማወቅ የምፈልገው። ልጅ አትበይኝ። ወላጆቼ ማን ናቸው? ከየትስ ነው ያገኘሽኝ? እንዴት እስከ ዛሬ አላውቅም? እንዴትስ አልነገርሽኝም? ምንም ማዳመጥሽ ነገር የለም። ምንም ልታስረጅኝ እንዳትሞክሪ። አዎ በቃኝ። የውሸት ኑሮ፣ የውሸት ኑሮ ይብቃኝ። ምንም ልትነግሪኝ እንዳትሞክሪ። ሁሉም ነገር በቃኝ። እስከ ዛሬ ኖርኩት ይበቃኝ።
አንቺ ትንሽ ልሸኝሽ፣ ትንሽ መንገድ አንቺ ተሸከምሽ ቆ አንድ ትንሽ መንገድ ልሸኝሽ። እኔ እኮ እዛ አልሄድም ከሚከብድሽ ብዬ ነው። ይሄ ምን ሆነሽ ነው አንቺ? ገና እዛ እስክትደርሺ ትሸከሚው የለ እንዴ? እውነቴን ነው። ለያዝልሽ ትንሽ ልሸኝሽ።
ወዴት ነው? ወድ
ቤተሰቦቿን ፍለጋ ካልሄድኩ እያለች ነው።
ቤተሰብ ፍለጋ ታገኛቸዋለች ግን አሁን በቃ እስከ በር።
በቃ ትንሽ ገፍተር እናድርግ። ምን ሆናለች ልጅቷ? በቃ እንወድሻለን። እሺ ማ ደግሞ ስልክሽን ክፈቺው እንድንደውልልሽ።
ትናፍቂናለች ደግሞ። እሺ።
እሺ።
እንዴ ደግሞ ስልኳ ዘግቷለች እኮ። አደራሽ እንዳራሽም።
አዎ እንዳትረሽን። እንግዲህ መልካም ቤተሰብ ፍለጋ። በጣም ነው የምንወድሽ።
Bye bye።
ድሮ የሚፈልጉትን ነገር መስዋዕትነት መክፈል ግድ እኮ ነው።
ኧረ እንኳን ሄደሽ በእናትሽ ውይ።
ኧረ በቃ ከዚህ በኋላ ያሰብነው ሁላ ይሳካል። ፏ
ተያይዘን ሄደን
አሜሪካ።
እናት ሀገራችን።
ምን?
Daddy ደወለ።
በዚህ ሰዓት እንዴት ሊደውል ይችላል?
እኔ የለሁበትም እንጂ ያልሽው።
ኧረ እባክህ፣ ኧረ እኔ አላነሳም። ይሄ አንተ ያማል እንዴ?
እኔ የለሁበትም። እራስሽ ያልሽው።
ሲጀመር ታላቅ እንደሌለ
አሀ ለዚህ ጊዜ ነው ታላቅነት የምታይሽ?
ምን ልለው ነው እንኳን አንሳለት። እሺ አሁን ድጋሚ ከደወሉ ምን ልንላቸው ነው? ደግሞ መደወላቸውም አይቀርም። ምንድን ነው የምናደርገው?
እኔ ምን አውቃለሁ? በእናትሽ ለራሴ ነው ጭንቅ ብሎኛል።
ምንድን ነው ምን አውቃለሁ? ሀሳብ አምጣ እንጂ።
ምን አይነት ሀሳብ ላምጣ?
ምን ማለት ነው? ምን ማድረግ እንዳለብን ንገረኝ እያልኩ ነው። አሁን ዝም ብለህ አፍጥጠህ አትይኝ። ሀሳብ አምጣ ነው ያልኩህ። አታፍጥ።
ከአንቺ የተሻለ ሀሳብ እኔ ጋር አለ።
ይኖራል። እንዴት ነው የማይኖረው? ታላቅ አይደለም እንዴ አንተ?
ታላቅ ታላቅ አትበይኝ በእናትሽ።
አስብና ሀሳብ አምጣ።
ያው ነገር ከዚህ በኋላ ታላቅ ታላቅ ትኛለሽ።
ኡፍ። ሄሎ፣ እግዚአብሔር ይመስገን። እንዴት ነሽ እማ? ደህና ነን እኛ። ኧረ እማ ዳድም ደውሎልን ነበረ። ይኸው ፈለግናት ፈለግናት ፈለግናት፣ 2 ቀን ሙሉ በፀሐይ ዞርን ልናገኛት አልቻልንም። ማለት እኛ ታዲያ ምን ማድረግ አለብን? እሺ እሷ ካልመጣች እኛ ወደ አሜሪካ መሄድ አንችልም ማለት ነው። አንመጣም ወደ እናንተ። እንዴ ምን ማለት ነው? ዋናዋ እሷ ናት እንዴ? ቆይማ እና እሺ ከየት ነው ልናገኛት የምንችለው? እኛ እራሱ እኮ ግራ ገባን እኮ። እሱማ ደውሎልኛል። እሱም እንደዚህ አንቺ እንደምትይው እኮ ነው እሱም ያለኝ። ኧረ ሀሳብሽን ቀይሪ እባክሽ። እሺ ቆይ ትናንትም አልደወሉም፣ ዛሬም አልደወሉም። ከትናንት ጀምሮ እየደወሉ አይደለም። ምን ብናደርግ ነው የሚሻለን?
እኔ ምን አውቃለሁ? ነው የምጠይቂኝ?
ምን ማለት ነው? ሁለታችንም አብረን የምናደርገው ነገር ነው አይደለ? እስካሁንም አብረን ነው እያደረግን ያለነው።
ምንድን ነው ያደረግነው ነገር?
አንተ ብቻ ተኛ ዝም ብለህ ብትጨነቅ ምን ይጨነቃለህ? በቃ አንተ ፈታ
መረፈታ አንቺ ባመጣሽው ጣጣ መሰለኝ የሁላ ነገር ውስጥ የገባሁት።
እባክሽ አንቺ አመጣሽ አንቺ አመጣሽ አትበለኝ። አብረን ነው እስካሁን ሁሉም ነገር የሆነው አይደል እንዴ? ብቻዬን ያደረጉት ንገረኛ። ምን ዝም ትላለህ? ብቻዬን ያደረጉት
አሁን በእናትሽ እኔ በቃ ብቻዬን መሆን ነው የምፈልገው።
ይኸውልህ ሰውዬ፣ አሁን መተኛትን አታስብ። እሷ ካልመጣች እነሱም አይደውሉልንም፣ እኛም ደግሞ ካልመጣች እንዳትደውሉ ተብለናል አይደለ?
ያለን አማራጭ እሷን አፈላልጎ በቃ ከየትም ከየት ጉድጓድ ቆፍረንም ቢሆን ማምጣት ነው በቃ።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግን። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።